ብዙዎቻችን የምናስበው የተመኘነውን ህይወት እንጂ የምንኖረው የለፋንበትን የማይመስለን ሰዎች አለን። ማንም ሰው የለፋበትን፣ የጣረበትን፣ ጥሮ ግሮ እግዚአብሔር ረድቶት ሲሳካለት የለፋበት ህይወት ነው ማንንም ሊያኖረው የሚችለው። ምኞት አይከለከልም። በነገራችን ላይ ማንም ሰው መመኘት ይችላል። ከእኔም ጀምሮ ማናችንም እንመኛለን። ነገር ግን እኛ የምንኖረው የተመኘነውን ህይወት ሳይሆን የለፋንበትን ህይወት ነው። ምኞት ብቻውን ቤት ሊሰራ፣ ግድግዳ ሊያቆምልህ ወይ ቢዝነስ ሊከፍትልህ፣ ሊሰራልህ፣ ሌላ ሌላም ትዳር ሊሆን ምናምን አይችልም። ብዙ ሰው የሆነ ነገር ይመኛል። የሆነ smart መኪና ባገኘ ቁጥር ይመኛል። ጥሩ ቤት ባገኘ ቁጥር ይመኛል። እንትና የሚኖረውን ህይወት እኔ ብኖር ምናምን፣ እንደዛ ማለት ብቻውን ህይወት ሊሆን አይችልም። እኛ የምንኖረው የለፋንበትን፣ ጥረን ግረን ሰርተን ያመጣነውን የላባችንን ነው። ጠዴ ነኝ። ለዚህ ቻናል ቤተሰብ ያልሆናችሁ ሰዎች subscribe በማድረግ ቤተሰብ ሁኑ። ለብዙዎች ቪዲዮ እንዲደርስ ደግሞ like፣ share የምትሏን መጫን እንዳትረሱ ነው። ብዙዎቻችን መስራት አለብን፣ መጣር አለብን። Especially ወጣቶች ሆነን ብዙ ቦታ ላይ ጊዜያችንን ማባከን የለብንም። ያመልጣል። የትኛውም ነገር ካመለጠ በኋላ መልሶ ማምጣቱ በጣም በጣም ነው የሚከብደን ማለት ነው። እና በጉብዝና ወራታችን ብዙ ነገሮችን ለእግዚአብሔር መሮጥ የሚገባን ሰዓት ላይ ለእግዚአብሔር መሮጥ፣ የስጋንም ሌላ ሌላም ሌላም ማድረግ የምንችልበት አቅም ያለን ጊዜ ላይ የትኛውም ነገር ማድረግ ማከናወን ያለብን ማለት ነው። Especially አሁን እኛ ምንም ብዙ ነገር የሚገባን በጣም እድሜያችን ከፍ እያለ ምናምን ሲሄድ ነው። ብዙዎቻችን እንሸወዳለን። በዛ time ላይ በጣም ብልጦቹ፣ በጣም አስተዋይ የሆኑ ልጆች ደግሞ ሰርተው ብዙ ደረጃ ይደርሳሉ። እነሱንም እኛ ደግሞ ሞኞቹ እየተመኘናቸው ምናምን፣ እሱ የሚኖረው ኑሮ ቢኖር እኮ ምናምን፣ እሱ እኮ አባቱ ሀብታም ስለሆነ ነው እና ቤተሰቦቹ ምናምን ቱጃሮች ስለሆኑ እንደዚህ እንደዚህ በዛ መስመር ይዞ ነው። ማንም ሰው ከመሬት ተነስቶ ሳይለፋ ሳይጥር፣ የራሱ ልፋት ሳይኖርበት ሳይታከል የተለወጠና ትልቅ ደረጃ የደረሰ ሰው ማንም ሰው የለም። ለምሳሌ እና ትምህርት ቤት አሁን አንድ ተማሪ ትልቅ ደረጃ ለመድረስ መጀመሪያ ላይ በጣም subject ኦቹ ላይ የሌለ lazy ቢሆንም እንኳን የሆነ ሰዓት ላይ ተነስቶ በደንብ ማጥናት፣ በደንብ መወጠር፣ መቸከል አለበት። ጎብዞ ከሰራ ግን ማይለወጥበት ምንም አይነት ምክንያት የለም ማለት ነው። ስለዚህ እዛ ደረጃ ላይ የሚያደርሰው ልፋት ነው፣ ጥረት ነው፣ ምኞት አይደለም። ማንም ተማሪ ሊመኝ ይችላል። አሁን የእሱ ውጤት ቢኖረኝ፣ እኔ ፕሮፌሰር ብሆን፣ ዩኒቨርሲቲ ውስጥ አስተማሪ ሆኜ ብቀር እዚህ ምናምን ምናምን ብሎ ቢያስብ የትኛውንም ነገር በምኞት ማሳካት አይቻልም ማለት ነው። ነጋዴዎችን በጣም የሚለፉ የሚጥሩ ሰዎች አሉ፣ በጣም የተሳካላቸው። በዛው ልክ ደግሞ ከዛ ቁጥር የሚያልፍ ሰው እሱ እንዴት አድርጎ ነው ይህን ያህል ትርፋማ እየሆነ ያለው? ምናልባት ድግምት ነው ምናምን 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 ብለን ልናስብ እንችላለን። እባብ ብዙ ነገሮችን ሰው ይላል። ሰው ሰርቶ ለፍቶ ጥሮ ግሮ በተለወጠበት ብዙ ሰው ስም ያወጣለታል። ግን ስም ከማውጣት በፊት አንተም ጥረህ ብዙ ነገሮችን ማሳካት ትችላለህ። እጅ እግር አለክ፣ አይን አለክ፣ አእምሮ አለክ፣ ማሰብ ትችላለህ። ብዙ ነገሮችን የማሳካት መብቱን እግዚአብሔር ሰጥቷል። ስለዚህ እኛ ጋር እየቀረ ያለው መልፋት ነው። ለፍተን ይሄ ነገር አልተሳካልንም ብንል እንኳን ተሳክቶልን ነው የምናገኘው። የጣረ ሰው፣ የለፋ ሰው መቼም ቢሆን ወድቆ አይወድቅም። ስለዚህ especially ወጣቶች ሆነን ብዙ ነገሮች ላይ መሸወድ የለብንም፣ ብዙ ነገሮች ላይ መበላት የለብንም ማለት ነው። ስለዚህ በወጣትነት የትኛውንም ነገር ለማድረግ ደፍሮ ነው ማንም ማድረግ ያለበት። ፍርሃት የሚባል ነገር እንግዲህ በጣም አሪፍ ነገር ነው፣ ግን ፍርሃት ብዙ ጊዜ እኛን ሲገለን፣ ወደኋላ ሲያስቀረን ነው የምናገኘው ማለት ነው። አንድን ንግድ ለመጀመር እኔ ትርፋማ ባልሆንስ፣ ብከስርስ ምናምን እና ደግሞ ሰዎች ምን ይሉኛል እንደዚህ አይነት ስራ ብሰራ ምናምን፣ ትርፋማ የሚያደርግ ስራ እያለ እንኳን ያንን ስራ ከመስራት የሰዎችን አፍ የምንጠብቅ፣ የሰዎችን feedback፣ ሰዎች ምን ይሉኛል፣ ምን ይናገሩኛል፣ እኔ አሁን ይህንን ስራ ዝቅ ያለ ስራ፣ እኔ እንደዚህ ከዛ አይነት ቦታ መጥቼ ምናምን የተማርኩ ሰው ሆኜ ልስጥሮ ልስራ እንደዚህ እንደዚህ አይባልም። የትኛውንም ብር የሚያስገኝ ስራ ይሁን እንጂ አንተን የሚቀይር፣ ህይወትህን የሚለውጥ፣ የሚያስተዳድርህ፣ አንተ የፈለክበትን ደረጃ የሚያደርስ ስራ ይሁን እንጂ የስራ ምርጫ አያስፈልግም። ብዙዎቻችን ግን እንሸወዳለን። አሁን ለምሳሌ እንበልና ልስትሮ የሚሰሩ ሰዎች ብዙ ደረጃ የደረሱ አሉ። በዚያው በጣም የስራ ፍቅር ስላላቸው ይለፋሉ። ምን ይላሉ? በስራ አሁን ዝቅተኛ የሚባለው ልስትሮ ስለሆነ ነው። ልስትሮ የሚሰሩ ሰዎች ዝቅ ያለ ስራ እየሰሩ ነው የሚል ግምት ስላለኝ አይደለም። በነገራችን ላይ እንደ ምሳሌ ነው። ብዙ ሰዎች አሁን የሊስትሮ ስራ ዝቅ ያለ ስራ፣ የሰው ጫማ ምናምን መጥረግ ዝቅ ያለ ስራ ብሎ ስለሚያስቡ ነው። እኔ በነገራችን ላይ በራሴ side ምንም አይነት ስራ ብሰራ እኔ ችግር የለብኝም፣ ዝቅ ማለት ችግር የለብኝም ማለት ነው። እንደዛ ዝቅ የማለት ችግር ሊኖርባችሁ አይችልም፣ አይገባምም። ሲጀመር አንተ በራብ ከምትቀጣ ሌላ ሰውን በመመኘት በምኞት ዝም ብለህ ምራቅ እየዋጥክ ምናምን ከምትኖር ሰርተህ ተለውጠህ ለሌላ ሰው፣ ከራስህ አልፈህ ለሌላ ሰው መትረፍ መቻል፣ ለሀገር መትረፍ መቻል ነው ያለብህ። ስለዚህ ወጥሮ የሰራ ሰው ማንም ሳይለወጥ ቀርቶ አያውቅም። ብዙ ጊዜ አንሸወድ፣ የሰውን አንመኝ። እንትና እኮ ሀብታም የሆነው፣ እንትኔ እኮ ሀብታም የሆነችው በዚህ በዚህ ምክንያት ነው፣ እሱ ይሄ ነገር ተሳክቶለት ስለለፋ ነው የተሳካለት፣ ስለጣረ ነው፣ እዛ ህይወት ውስጥ ስለኖረ ነው። ስለዚህ ምንም አይነት ጥረት ሳታረግ፣ ምንም አይነት ስራ ሳትሰራ፣ ምንም አይነት እንቅስቃሴ ሳታረግ ቤት ቁጭ ብለህ ኪስ ውስጥ እጅህን ከተህ ምናምን ሰው በሚወረውር ብር ፋሽን ሱሪ እየለበስክ ምናምን የተለያዩ፣ በነገራችን ላይ ቢዝነስ የሌላቸውን ሰዎች በእንደዛ አይነት ፋሽኖች ምናምን ማንም አይደርሳቸውም። በብዙ ነገር stylish ናቸው ምናምን። የሚለፋ፣ የሚጥር፣ ራሱን የሚቀይር፣ ቤተሰቡን የሚያስተዳድር፣ ከዛም አልፎ ሀገሩን የሚታደግ ሰው ግን ዝቅ ብሎ ብዙ ስራ መስራት ጊዜ እሱ ለመዝናናትም ጊዜ አለው፣ ለሌላም እንደዛው ለመስራት ጊዜ አለው። ስለዚህ በመዝናናት ብቻ በእንደዛ አይነት ነገሮች ጊዜያችንን እድሜያችንን ልናባክን አይገባም። ወጥሮ የሰራ ሰው ይለወጣል እና ይህን ነው የምላችሁ። መልእክቴ ከተመቻችሁ ደግሞ like ማድረጋችሁን እንዳትረሱ። ጸዴ ነኝ። Family ለመሆን subscribe አድርጉ። በሌላ ቪዲዮ እስክንገናኝ ይመቻችሁ።